ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። የዛሬ መስከረም 4 ቀን 2016 ዓ.ም ዜናዎችን ከስቱዲዮ ውጭ ይዤላችሁ የምቀርበው ሀብታሙ አሰፋ ነኝ። ከዜናዎቹ በፊት አርዕስተ ዜናውን አስቀድማለሁ። ለድምፅና ምስል ጥራት አስቀድሞ ይቅርታ በአክብሮት እንጠይቃለን። የሌሊቱ የወሎ ወታደራዊ ኦፕሬሽን እና የፋኖ ድል፣ ህዝቡን ያማረረው የአዲስ አበባ የልማት ስም ፈረሳ፣ የፋኖ ሻለቃ አዛዥ የደቡብ ተወላጅ፣ የሸዋው ጥቃትና ያገዛዙ በቀል፣ ከባድ መሳሪያ ተኳሾች እጅ መስጠት፣ ባይደንና አፍሪካ፣ አቡኑ ጀርመንና ኬንያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በወሎ በዘመቻ አርበኛ ቀኛዝማች ይታገሱ አረጋው ትላንት ሌሊት የሰነዘረውን ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሱን አስታወቀ። የአማራ ፋኖ በወሎ በአርበኛ ደባሽ መምሬ የሚመራው ሀውጃኖ ክፍለ ጦር ራያ ቆቦ ጮቢ በር ላይ በጠላት ላይ የሰነዘረውን የተቀናጀ ድንገተኛ ጥቃት ተከትሎ በዘመቻ አርበኛ ቀኛዝማች ይታገሱ አረጋው ድል መቀዳጀቱን አስታውቋል። ታጋይ ይሰዋል፣ ትግል ይቀጥላል በሚል የአማራ ፋኖ በወሎ ባወጣው በዚሁ መግለጫ መስከረም 3 ሌሊት ለዛሬ መስከረም 4 አጥቢያ ሌሊቱን በአውጃኖ ክፍለ ጦር ከራያ አላማጣ ዋጃ መግቢያ እስከ ራያ ቆቦ አባርጎ በመዝጋት ጮቢ በርና አካባቢው ላይ ሰፍሮ የሚገኘውን የጠላት ኃይል በፈጸመው ማጥቃት ጠላት በሰው ኃይልና በቁሳቁስ ትልቅ ውድመት ደርሶበታል ሲል አስታውቋል። ጮቢ በር ጠቃሚ ወታደራዊ ቦታ እንደሆነ የሚታወቅ ነው ያለ አማራ ፋኖ በወሎ የብልጽግናው ዙፋን ጠባቂ ሰራዊት እንደ ማከማቻ ዲፖ ይጠቀምበት እንደነበር አስታውሶ ይህንን ክምችትም ጀግኖቹ አርካው ምሬ ወዳጆ ልጆች ተገቢውን ቅጣት በመቅጣት የተለመደ ክንዳቸውን አቅምሰው ማደራቸውን አስታውቋል። ቀጣይም ዘመቻ አርበኛ ቀኝ አዝማች ይታገሱ አረጋው ተጠናክሮ የሚቀጥል ሲሆን ጠላትን ከቀጠናው ሙሉ ለሙሉ የማጽዳት ስራው በተቀናጀ ሁኔታ እንደሚቀጥል አስታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ ስር የሚገኘው ገዳመ ዘጌ አራራት ሻለቃ ባህር ዳር ከተማ በመግባት የአገዛዙ ባለስልጣን የጣና ክፍለ ከተማ የፖለቲካ አደረጃጀት ዘርፍ ኃላፊ ሰይፈ ከበደ የተባለውን በተቀናጀ ኦፕሬሽን በቁጥጥር ስር በማዋል ይዞ መውጣቱን አስታውቋል። የዘጌ አራራት ሻለቃ ቃል አቀባይ ፋኖ ፈታለው አዳሙ እንዳስታወቀው የአገዛዙ ጦር አዛዦች በሚርመሰመሱበት የአገዛዙ ከፍተኛ ካድሬዎች ባሉበት ባህር ዳር ውስጥ በመግባት የተጠና ኦፕሬሽን በተቀናጀ መንገድ መፈጸሙንና ይህንን ባንዳ የብልጽግና አመራር በፋኖ ቁጥጥር ስር መዋላቸውን ገልጸዋል። በሌላ በኩል በተለያዩ የጎንደር አካባቢዎችም ከህዝብ ጋር በሚደረጉ መድረኮች ላይ አርሶ አደሮች አብይ አገዛዝ አስቀድሞ የአማራ ህዝብን ለማስራብ ማዳበሪያ በመከልከል ባለፈው ዓመት ጅራፍ እያጮሁ ጭምር ጥያቄ ሲያቀርቡ የጅራፍ ፖለቲካ በሚል ለማጣጣል የሞከረ ቢሆንም በህዝባቸው ላይ ቀጥተኛ ጦርነት በጥጋብ ከከፈተ በኋላ ጅራፍ ምትክ ዘመናዊ መሳሪያዎችን እየማረኩ መታጠቅ መጀመራቸውን ጭምር የአማራ ህዝብን ነጻነት ለማረጋገጥ በሚደረገው ትግል ከሁሉም የፋኖ አመራሮች ጎን በመቆም ኃላፊነታቸውን እንደሚወጡ በደቡብ ጎንደር ጉና በተደረገው ህዝባዊ መድረክ ላይም አርሶ አደሮች ማረጋገጣቸው ታውቋል። ሌሎች ግንባሮችም በሚደረጉ ህዝባዊ ውይይቶች ላይ ተመሳሳይ አስተያየቶች የተሰጡ ሲሆን የአማራ ህዝብ ላይ በእብሪት ጦርነት የከፈተው የአብይ አገዛዝ ግብዓተ መሬት ሳይፈጸም የአማራ ህልውና እንደማይረጋገጥ አርሶ አደሮቹ ከዚህ ቀደም ያሳለፉትን መከራና አገዛዙ በአማራ ህዝብ ጭምር ድጋፍ ስልጣን ላይ ከወጣ በኋላ በህዝቡ ላይ ያደረሰውን ጥቃት በሚገባ መረዳታቸውን ፋኖ ቆርጦ የሚያደርገውን ትግል ለመደገፍ በግንባር ጭምር በመሳተፍ የበኩላቸውን አስተዋጽኦ እንደሚወጡ ጭምር ማረጋገጣቸው ታውቋል። ይህ በእንዲህ እንዳለ የጎንደር ዕዝ የአብይ አገዛዝ ስልጣን አስጠባቂ ጦር የፋኖን ክንድ መቋቋም ሲያቅተው የጦር አዛዦቹ ያደራጁት ዘራፊ ቡድን በህዝቡ ላይ የሚያደርገውን ዘረፋና እገታ ለማስወገድ የተቀናጀ ኦፕሬሽን ለማድረግ ኮማንድ ፖስት ማቋቋሙን የአማራ ፋኖ ጎንደር የበጋሻው ክፍለ ጦር ቃኘው ብርጌድ አስታውቋል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ የፋኖ አባላትና አመራሮች በመካከላቸው ልዩነት ሳይኖር በዓሉን በጋራ እያከበሩ ሲሆን ወንጀለኞችን ለማጥራትና አገዛዙ ማጅራት መቺዎችና ዘራፊዎችን በማሰማራት ህዝቡን ለማማረር እየወሰዳቸው ያሉ እርምጃዎችን ለማስቆም በጋራ ኮማንድ ፖስቱን ማቋቋማቸውን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። አርበኛ ባየቀናው የሚመራው የአማራ ፋኖ በጎንደርና በሻለቃ ሀብት የሚመራው የጎንደር እዝ በተለያዩ ግንባሮች በስራቸው ያሉ ክፍለ ጦሮችና ብርጌዶች በተናበበ መንገድ በጠላት ላይ ሰሞኑን እየወሰዱት ያለው ወታደራዊ እርምጃ ተጠናክሮ መቀጠሉን በተከታታይ ስንዘግብ መቆየታችን አይዘነጋም። አዲስ አዲስ አበባ ልማት በሚል ዜጎችን ያለምንም ቅድመ ማስጠንቀቂያ ቤታቸውን ማፍረስና ማፈናቀል ከፍተኛ ቀውስና ማህበራዊ ችግር እያስከተለ መሆኑን ደራሲዋ በፈረንሳይ አካባቢ ለጫካ ፕሮጀክት በሚል እየተደረገ ያለውን በ20 ቀን ቤታችሁ ይፈርሳል ማስጠንቀቂያን ተከትሎ አስተያየቷን አስፍራለች። ልማት የምንቃወም ባይሆንም ህዝቡን በዚህ ደረጃ እያጎሳቆሉና እያፈናቀሉ ከህይወት መስመር እያወጡ የሚደረገው የልማት እንቅስቃሴ እያስከተለ ያለው ማህበራዊ ቀውስ ትኩረት ሊያገኝ እንደሚገባ ገለጸች። ልማት የሰውን ልጅ ሲያፈርስ በአይኔ ያየሁት በማለት እረኛ የተሰኘው የቴሌቪዥን ድራማን ጨምሮ በተለያዩ ተውኔቶች ላይና የሬዲዮ ድራማዎች ላይ በትወናና በደራሲነት የምትታወቀው ከእረኛ የደራሲዎች አንዷ አዜብ ወርቁ የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የሰሚ ሰሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆንም፣ እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበር። አሁን ግን ለልማት ድንገት መፍረስ የሰው ልጅ ሲያፈርስ በአይኔ አየው በማለት በፈረንሳይ አካባቢ ለጫካ ፕሮጀክት በሚል ቤታቸው በ20 ቀን ውስጥ አፍርሰው እንዲሄዱ የተጠየቁ ነዋሪዎች እየደረሰባቸው ያለው ማህበራዊ ቀውስ በተመለከተ በማንሳት በሌሎች አካባቢዎችም ተመሳሳይ ችግር ውስጥ ያሉ ወገኖች ሀሳባቸውን በአደባባይ ሊገልጹ እንደሚገባ ተናግራለች። ልጆች ትምህርት ቤት ከተመዘገቡ በኋላ ድንገት መጥቶ ቤት እናፈርሳለን በማለት ማህበራዊ ቀውስ መፍጠር ምን ማለት ነው በማለት በዝርዝር የነበረውን ሂደት በመግለጽ እየደረሰ ያለውን ችግርና ህዝቡ መድረሻ ማጣቱን ለስብሰባ ትፈለጋላችሁ ተብሎ ድምፅ መቅረጽም ሆነ ማስታወሻ መያዝ በተከለከለበት ስብሰባ ላይ በ20 ቀን ውስጥ ቤታችሁ ይፈርሳል ተብሎ ለነዋሪዎች የተነገረበት እርምጃ ተገቢ ያለመሆኑን፣ በልማት ስም ህዝብ እየፈረሰና እየታመሰ መሆኑን፣ ዜጎች መድረሻ በማጣት ችግር ላይ መሆናቸውን ጭምር በዝርዝር ገልጻለች። የአዲስ ዓመት በዓል ማግስት መስከረም 2 መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ ለመስከረም 3 ጠዋት ስብሰባ ነው የሚል መልእክት በቃል ብቻ የተነገራቸው ነዋሪዎች እንዲህ ያለ ዱብዳ ሲሰማ ለህግ ጉዳይ መዋሉ ቢቀር እንኳን ህልም ይሆን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀት አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩቶ በቃል ትዕዛዝ ሰጥተው ሄዱ በማለት በህዝቡ ላይ እየደረሰ ያለውን ጫና በተመለከተ ገልጻለች። መስከረም 3 በስብሰባ ላይ ስልክም ሆነ ማንኛውም ድምፅና ምስል መቅጃ ይዞ መግባት ባልተፈቀደበት ስብሰባ ላይ ለተሰብሳቢዎቹ ቤታችሁ ለልማት ይፈርሳል የሚለው መርዶ ተነገራቸው። ለምን? ለጫካ ፕሮጀክት ልማት መቼ? እስከ መስከረም 20 ቀን ድረስ። ተሰብሳቢዎቹ ደነገጡ። ልጆቻችን ትምህርት ቤት አስመዝግበናል፣ ዩኒፎርም አሰፍተናል፣ የደከመ ታማሚ ቤታችን ስላለ ጊዜው አይበቃንም፣ የዕለት ጉርሴ ከቤት ኪራይ የማገኘው ብቻ ነው፣ ምን ሊሆን የሚሉ አዛውንቶች፣ እናቶች፣ አባቶች ጮኸው አልቅሰው ተናገሩ። 2 ሳምንት አላችሁ ተብለዋል ስትል ገልጻለች። 2 ሳምንት ለምን ይበቃል ያለችው ደራሲ አዜብ ወርቁ በየቤቱ ያለ ዕቅድ፣ ያለ ኑሮ፣ ለቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቅጠረው። 2 ሳምንት ለምን ይበቃል? ምንድነው ጥድፍድፉ? ልማት ታስቦ እንደሆነም እኮ በረጅም ጊዜ እቅድ ላይ በመጀመሪያው ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባ ሰው ነው። ነዋሪው እንዴት ይነሳል፣ ወዴት ይሂድ የሚለው እንጂ ትግበራ ከተጀመረ በኋላ በመጨረሻው ሰዓት ለነዋሪው በቀናት ውስጥ ትነሳለህ ብሎ በቃል መንገር እንዴት ሰው ያነሰ ቅድሚያ ነው የሚሰጠው? ልማቱ ለሰው ነው አይደል ስትል የጠየቀችው ደራሲዋ ይህ ቤተሰብ የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳረ አስታሞ በክብር የቀበረ፣ የተጣለን አስታራቂ የሀገር ሽማግሌ፣ አልጋ የያዘ መንቀሳቀስ መንቃት የማይችል፣ ፈጣሪው ጋር እስኪሄድ ቀንን የሚጠብቅ አረጋዊ እስከ መስከረም 30 ቀን ቤቱ ይፈርሳል ተባለ በማለት በአካባቢው የታወቁ የ94 ዓመት አዛውንት አልጋ ይዘው ታሞ የሚገኙበትን ሁኔታ ጭምር በዝርዝር በማንሳት በልማት ስም ዜጎች እየፈረሱ መሆኑን ለማሳየት ሞክራለች። ይህን ጽሑፏን የሚያነቡ የልማት ደጋፊ ነን ባዮች አስተያየት መስጫ ላይ መጥተው እና ሀገር አይልማ፣ ሀገር ሲለማ አይናችሁ የሚቀላ የልማት አደናቃፊዎች ይሉ ይሆናል በማለት አስተያየቷን አስቀድሞ የሰጠችው ደራሲ አዜብ ወርቁ እውነቱ ግን የልማት አደናቃፊ እናንተ ናችሁ በማለት እንደግፈዋለን የምትሉት ልማት በሰዎች እንዲጠላ፣ ሰው እንዲያለቅስበት የምታትሩ፣ ዛሬና ሆዳችሁን ብቻ የምታዩ፣ ከሆዳችሁ ውጭ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸንበቆች የልማት ጠላቶች ናችሁ በማለት በልማት ስም ህዝብ እየፈረሰ አገር እየታመሰ የሚደረገውን እንቅስቃሴ ለማሳየት ሞክራለች። ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖቼ እስቲ ተናገሩ፣ እንዴት ናችሁ? እንዴት አለፋችሁት? ስትል በጥያቄ ያነሳችሁ ደራሲዋ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። ታሪክ ይጻፍ፣ ለሚመለከተው አካል ሰውን ሳያፈርስ ቤት አላልኩም፣ ሰውን ሳያፈርስ ሰውም ተቀብሎት ሊሰራ እንደሚችል ትክክለኛ ጥቆማና ድጋፍ ይሁን ስትል ተናግራለች። አብይ አህመድ የጫካ የሚለው ፕሮጀክትን ተከትሎ የሚገነባበት ገንዘብ ከየት መጣ? የፕሮጀክቱ ጉዳይ ዝርዝር መረጃ ይሰጠን በሚል ከዚህ ቀደም በፓርላማ ጥያቄ ሲቀርብለት አያገባችሁም፣ አንድ ሳንቲም አልጠየኳችሁም በማለት በእብሪት ምላሽ የሰጠ ሲሆን የጫካ ፕሮጀክት ከ500 ሚሊዮን ዶላር በላይ የሚያስወጣ መሆኑን በድፍረት የተናገረበትና ኢትዮጵያ ከዚህ ፕሮጀክት በላይ የሚያሳስባት በርካታ ተፈናቃዮች፣ በረሃብ ችግር ላይ ያሉ ዜጎች የጤና ሽፋን የማያገኙበት ሁኔታን በማንሳት ጉዳዩ በጊዜው ወቀሳ ሲያስነሳ የነበረ ቢሆንም አብይ አህመድ የሚፈልገውን ከመፈጸም እንደማያግደው በተደጋጋሚ በተግባር በማሳየት ዝምታ ለመረጠው ሕዝብ ቤቱን ላዩ ላይ እያፈረሰ ማፈናቀሉን መቀጠሉ በተደጋጋሚ በቅሬታ ሲነሳ ቆይቷል። የአማራ ፋኖ በጎጃም በተለያዩ ግንባሮች እያካሄደ ያለውን ውጊያ አጠናክሮ ቀጥሏል። መንገድ ሊዘጋ ነው በሚል የሚያስወሩት ጠላትና ጥቂት ስግብግብ ነጋዴዎች መሆናቸውን አስታውቆ ማስጠንቀቂያ ሰጥቷል። የአማራ ፋኖ በጎጃም በተለያዩ ግንባሮች እያካሄደ ያለውን ውጊያ አጠናክሮ መቀጠሉንና መንገድ ሊዘጋ ነው በሚል ጠላትና ጥቂት ስግብግብ ነጋዴዎች እያደረጉት ያለው ቅስቀሳ ሐሰተኛ መሆኑን የአማራ ፋኖ በጎጃም መንገድ መዝጋት ሲያስፈልግ ለሕዝቡ አስቀድሞ እንደሚያሳውቅና መንገድ የሚዘጋውም ለትግሉና ለሕዝቡ ጠቀሜታ ያለውን ስትራቴጂ ታሳቢ ያደረገ በመሆኑ መንገድ ይዘጋል እየተባለ የሚወራው የጠላት አጀንዳ መሆኑን አስታወቀ። ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ቃል አቀባይ ሰሞኑን የተካሄዱት ውጊያዎችንና አገዛዙና ጥቂት ስግብግብ ነጋዴዎች መንገድ ሊዘጋ ነው በሚል የሚያሰራጩትን ሐሰተኛ መረጃ አስታኮ ማብራሪያ ሰጥቶናል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ በአሁኑ ወቅት ያለውን ወታደራዊ እንቅስቃሴና መንገድ ተዘግቷል የሚል ሐሰተኛ መረጃዎች የተሰራጩ ስለሆነ በእናንተ በኩል ያለው አስተያየት ምን ይመስላል?
አመሰግናለሁ። ከአውደ ውጊያዎች ስንጀምር 2017 ዓመተ ምህረት በገባ ደግሞ በልክ በዕለቱ የአዲስ ዓመት መጋለጥ ማለት ነው አንጃ ተደርጓል። የተደረገው የአምስተኛ ክፍለ ጦር ወይም የወርቅ አባይ የሚባል ብርጌድ አለ። ውድ በሚባል ከተማ ላይ በመግባት ነው ውጊያ የነበረው። በዚያ እስካሁን ባለ ተጨባጭ መረጃ 32 ጠላት አስከሬን ማድረግ 20ኛ ማድረግ ተችሏል። ሌላው እንግዲህ ይሄ ብርጌድ ዛሬም ትልቅ ውጊያ አድርጓል። እዚያው ወርቅ ማነው እሁድ የምትባል ቦታ ነበር ውጊያ የነበረው። በዚህ ውጊያ ዛሬ እስካሁን ድረስ ሬሳው አልተነሳም። በርካታ ሬሳ የሆነ ወንዝ ዳር ወድቆ ይገኛል። አሁን ድረስ ሬሳ ማንሳት አልችልም ብሎ ጠላት ተጨንቆ ያለበት ሁኔታ ላይ ያለ በርካታ ጠላት ኃይል ተመቷል። ዛሬ የተደረገ ውጊያ ስለሆነ እስካሁን መረጃዎች በቁጥር ደረጃ አልተገለጹልኝም። ሌላኛው የስምንተኛ ወይም የበላይ ዘለቀ ክፍለ ጦር ሶማ ብርጌድና አባ ኮስቶ ብርጌድ በጋራ ጠላትን ደብረ ወርቅ ከተማ በመግባት ሲረፈርፉት ውሏል። ውጊያ የነበረው የ2016 ዓመተ ምህረት የመጨረሻ ቀን ምሽት ላይ ነበረ፣ ለአዲስ ዓመት ዋዜማው ማለት ነው። በዚያ ጠላት ሁኜ የተመታበትና የከሰረበት ውጊያ ነበር የነበረው። ሌላኛው አንተ ወደ አነሳው የመንገድ ዝግን በተመለከተ ስመጣ መንገድ ዝግ ነው፣ መንገድ ሊዘጋ ነው እያሉ ብዙ ወሬዎች ይወራሉ፣ ይናፈሳሉ። ይሄ እንደ አማራ ፋኖ በጎጃም ምንም አይነት የመንገድ ዝግ መግለጫም ሀሳቡም የለው። ስለዚህ የአማራ ፋኖ በጎጃም አሁን ላይ ተቋም ነው። ተቋም ስለሆነ መንገድ ሲዘጋ ቀድሞ ልክ በባለፈው እንዳደረግነው ከ3 ቀንና ከ5 ቀን በፊት ያሳውቃል። ይህንን ተቋሙ በሚጠቀማቸው ሚዲያዎች በራሱ ድረገጽና በነገሮቹ እንዲሁም በየደረጃው ላሉ አመራሮች በግልጽ ተነግሮ ለሚያገኛቸው አሽከርካሪዎች በግልጽ እንዲናገሩ ለማህበረሰቡ ጥንቃቄ የሚሰጥ ተነግሮ በቂ ህዝባችን ተሳፋሪው፣ አሽከርካሪ፣ ባለሀብት፣ ነጋዴ አስፈላጊውን መረጃ መንገድ እንደሚዘጋ ግልጽ ሆኖ በደንብ ካወቀ በኋላ ነው መንገድ የሚዘጋ እንጂ ከመሬት ተነስተን የሚዘጋው መንገድ የለም። ምናልባት አንዳንዴ አስቸኳይ ጉዳዮች ሲገጥሙ ለምሳሌ ከዚህ በፊት አንዴ አስቸኳይ ጉዳይ ገጥሞ ለህዝብ ግልጽ ሳናደርግ ያደረግነው መንገድ ዝግ ነበር የቆየ ቢሆን አሁን እንዲህ ነገር የሚባል ነገር አይደለም። ስለዚህ መንገድ ዝግ ነው፣ መንገድ ሊዘጋ ነው እያሉ የሚያስወሩ ሰዎች ሁለት አይነት ናቸው። አንደኛው ራሱ ጠላት የጠላት ኃይል ባሰማራቸው የውሸት ግብረ አበሮቹ ባሰማራቸው ሐሰተኛ አጭበርባሪዎቹ ይህን ያስወራል። ይህን የሚያደርግበት የሚያስወራበት ሁለት ምክንያት አለ። አንደኛ ፋኖ ሁሌም ቶሎ ቶሎ መንገድ ሲዘጋ ቅጠል ብሎ ያዋጣል ወይ ይሄ ቅሽምና ነው። ፋኖ ትርፍና ኪሳራውን አጣርቶ ውጤት የሚያመጣለትን ትግሉ politically economically በሚደረገው ውጊያ መሰረት አድርጎ የሚያሰብበትን ነገር ነው የሚናገረው የሚሰራው ያናስቦ። ይህኛው ግን ይሄ የአማራው ህዝብ ተረጋግቶ መዋል ማደሩ ሳይጨነቅ መዋል ማደሩ ወከባ ሳይፈጠርበት መዋል ማደሩ ስለሚያምኑና ይህንን መፍጠር የህዝቡን ስነ ልቦና መጉዳት ጥቅም ነው ብሎ ስለሚያስብ አንዱ ዓላማውና ዱር ስለሆነ ያናስቦ። በሌላ በኩል ግን ዘው ከመንግስት ተለጣፊ የሆኑ የመንግስት ታሳቢ የሆኑ አንዳንድ ስግብግብ ነጋዴዎች ናቸው ደግሞ የሚያደርጉ መንገድ ሊዘጋ ያሉ ተቋሙ ያላሰበውን ያላለውን እንዳላደርጉ ነው ያስወሩ። እነዚህ ትንሽ ስግብግብ ነጋዴዎች የሚሉት የያዙት ሸቀጥ ወይም እህል ካለ ወይም ሌላ ነገር ካለ ወይም ሱቃቸው ላይ የተከማቸ material ካለ መጋዘናቸው ላይ የተከማቸ material ካለ ይህንን በውድ ለመሸጥ ሲፈልግ መንገድ ሊዘጋ ነው ይባላል። እዛችን መንገድ ከተዘጋ ቀድመን እንግዛ ብሎ እንዲገዛቸው ለማድረግ እነዚህ ላይ የአማራ ፋኖ በጎጃም ጥናት አድርጎ የለያቸውና ተጨባጭ መረጃ ያገኘባቸው ላይ የሚያዳግም እርምጃ ወስዷል። ከዚህ በፊት አሁን ይቀሩናል። ስለዚህ እነዚህ መሰል ሰዎች አሁን ትግል የምንገብርበት ትግል ስለሆነ ሌላ አላስፈላጊ የሆነ ገንዘብ የምናገኝበትና የምንበረበርበት በተለይ የህዝብ የምንኮንበት ወቅት ስላልሆነ ከዚህ ድርጊታችን ለአንዴና ለመጨረሻ ጊዜ እንዲቆጠቡ ማሳሰብ እፈልጋለሁ። ይህን የማያደርጉ ከሆነ ግን አሁንም ጥናት እያደረግን ነው። የለየናቸው ቀን አስፈላጊ እርምጃ ይወስዳል። በዚሁ አጋጣሚ እነዚህ መሰል ነጋዴዎች ይህን ወሬ ሲያስወሩ የሚያገኝ የፋኖ አባልና አመራር እርምጃ መውሰድ ይችላል። ስለዚህ የአማራ ፋኖ በጎጃም ያወጣው ምንም አይነት የመንገድ ዝግ የለም። ህዝባችን አሽከርካሪው፣ ነጋዴው በነጻነት ሲንቀሳቀስ በየደረጃ ያላቸው የፋኖ አመራሮችና አባላት ይህንን ውሸት እንደሆነ ተረድታችሁ ለአሽከርካሪዎችም ለሌላው ህዝብም መልዕክት የፈጠራችሁ ግልጽ አድርጉ። በጭራሽ መንገድ አንዘጋም እና ስንዘጋ ምናልባት ቀጣይ ከዘጋን እንዳልኩት በግል ተናግረን ህዝባችን ሙሉ ግንዛቤ ከኖረው በኋላ ነው መንገድ የምንዘጋው እና አንጻር የታሰበበት ደርሻለሁ። አመሰግናለሁ።
ከልብ አመሰግናለሁ። ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ቃል አቀባይ፣ እግዜር ይስጥልኝ። መልካም ጊዜ።
አመሰግናለሁ።
ሸዋ የፋኖን ጥቃት መቋቋም ያቃተው የአገዛዙ ስልጣን አስጠባቂ ጦር ያስጠቃችሁ እናንተ ናችሁ ማለት ሰላማዊ ሰዎችን የበቀል እርምጃ እንደወሰደባቸው ከ200 በላይ የሚሆኑ የቀበሌ ነዋሪዎችን አግቶ መውሰዱ ታውቋል። የአብይ አገዛዝ ስልጣን አስጠባቂ ጦር የፋኖን ክንድ መቋቋም ሲያቅተው ጳጉሜ 3 ቀን 2016 ዓ.ም በአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር የደረሰበትን ወታደራዊ ሽንፈት ተከትሎ ዛሬ መስከረም 4 ቀን 2016 ዓ.ም ወደ ስፍራው በመንቀሳቀስ ሰላማዊ ነዋሪዎችን እናንተ ናችሁ ያስመታችሁም በማለት የበቀል እርምጃ በመውሰድ ከ200 በላይ የአካባቢ ነዋሪዎችን አፍሶ አግቶ መውሰዱ ተገለጸ። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር የህዝብ ግንኙነት ክፍል ይፋ እንዳደረገው ዘር አጥፊ የብልጽግና ሰራዊት ጳጉሜ 3 ቀን 2016 ዓ.ም በመራቤቴ ወረዳ ገረን ቀበሌ ልዩ ስሙ ቀርጫ ቀርጫ የተባለ ቦታ ላይ በአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር በራስ አበበ አረጋይ ብርጌድ የፋኖ አባላት በደፈጣ ውጊያ አይቀጡ ቅጣት በመቀጣቱ ንጹሐንን በጥይት የመታ ሲሆን ዛሬም የበቀል እርምጃ ወስዷል ብለዋል። በዛሬው ዕለት መስከረም 4 ቀን 2017 ዓ.ም ይህ ግድ የለሽ ሰራዊት ወደ ገረን ቀበሌ በማምራት ባለፈው ቀርጫ ቀርጫ ላይ ያስመታችሁ እናንተ ናችሁ ማለት ያገኙትን ሰላማዊ ሰዎች በመደብደብ በግምት ከ130 በላይ የሆኑ የቀበሌ ነዋሪዎች በማገት ወደ ዓለም ከተማ ወስዶ ካምፕ ውስጥ ማጎራቸውን የገለጸ ሲሆን ከአካባቢው የወጣ ተጨማሪ መረጃ የታጋቾች ቁጥር ከ200 በላይ ማሻቀቡ ታውቋል። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር እንዳስታወቀው በመንዝቀያ ወረዳ ዘመሮ ከተማ ላይም የአማራ ፋኖ ሸዋ እዝ አባላቶች ተንቀሳቅሰዋል፣ ልታስመቱን ነው በማለት በተጨማሪ ከ200 በላይ ከተማዋ ነዋሪዎች ህዝብ በማገት ወደ ካምፕ አስገብተው ማሰራቸው ተገልጿል። ይህንን አሸባሪ ሰራዊት ሁላችንም በነቂስ ወጥተን ልንታገልና የህዝባችንን ሰላም መመለስ አለብን ማለት የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር የሚዲያና ኮሚኒኬሽን ክፍል ባወጣው በዚሁ አጠር ያለ መግለጫ ገልጸዋል። ይህ በእንዲህ እንዳለ አብይ አገዛዝ ሸዋን ጨምሮ እስከ መስከረም 15 ድረስ ዋና ዋና የፋኖ መሪዎችን አጠፋለሁ፣ የፋኖን እንቅስቃሴ አዳክማለሁ በሚል የጀመረው ዘመቻን ተከትሎ በሁሉም ግንባሮች እየደረሰበት ላለው ሽንፈት ሰላማዊ ሰዎችን የጥቃት ኢላማ በማድረግ ንብረት በመዝረፍ ንጹሐንን በመግደል በማገት ላይ ሲሆን በርከት ያለ ያገዛዙ ስልጣን አስጠባቂ ጦርም በተለያዩ ግንባሮች በፋኖ እየተማረከ ይገኛል። ትላንት የአማራ ፋኖ ሸዋ ዕዝ ዋና ወታደራዊ አዛዥ ፊት አውራሪ ባዩ አለባቸው የአማራ ህዝብ ካላሸነፈ በስተቀር እንደ ህዝብ እንደሚጠፋ አውቆ ፋኖ ተባብሮና አንድ ሆኖ ትግሉን አጠናክሮ በመቀጠል 2017ን የድል ዓመት ለማድረግ አደራቸውን እንዲወጡ ጥሪ ማድረጉን ጠቅሰን መዘገባችን አይዘነጋም። አንጋፋው ድምፃዊ ንዋይ ደበበ ወንድ ልጅ ከዚህ ዓለም በሞት ተለየ። የድምፃዊ ንዋይ ደበበና የቀድሞ ባለቤቱ አይዳ ሐሰን ወንድ ልጅ ሰላም ንዋይ ደበበ ከዚህ ዓለም በሞት መለየቱ ታውቋል። አንጋፋው ድምፃዊ ንዋይ ደበበ ከቀድሞ ባለቤቱ አይዳ ሐሰን ጋር አሜሪካን ሀገር ለረጅም ዓመት የኖረ ሲሆን ሁለቱ ጥንዶች ተለያይተው ብዙም ሳይራራቁ እንደ ቤተሰብ እየተጠያየቁ እንደሚኖሩ በተለያዩ ጊዜዎች ሲገልጹ የቆዩ ሲሆን ትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጆቻቸውን ያሳደጉት እዚሁ አሜሪካ ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል መቆየቱም ተጠቅሷል። በተለይም የኩላሊት ኢንፌክሽን ተጠቂ በነበረበት ወቅት አንድ ኩላሊት እናቱ አይዳ ሰጥታው ንቅለ ተከላ አድርጎ በጤና ሕይወቱን ይመራ የነበረ ሲሆን ልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወድ ተወዳጅ ልጅ እንደነበርም ዜና እረፍቱን ተከትሎ የወጣው መረጃ ይገልጻል። ትምህርቱን ተከታትሎ ያጠናቀቀው እዚሁ አሜሪካ አገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን በመርዳት የሚደሰት ሰላም ንዋይ ደበበ ከዚህ ዓለም በሞት መለየቱ አሳዛኝ መሆኑን ለእናቱ አይዳና ለአባቱ አንጋፋው ድምፃዊ ንዋይ ደበበ ለመላው ቤተሰቦቹ የህብር ሬዲዮ ዝግጅት ክፍል መጽናናትን ይመኛል። ንዋይ ደበበ በአዲስ አበባ ሀዘን መቀመጡም ተጠቅሰዋል። አርቲስት ንዋይ ደበበ ከቀድሞ ባለቤቱ አይዳ ጋር በትዳር በነበረበት ወቅት ለእሷ ምስጋና በሰራው አሜን የተሰኘ የሙዚቃ ስራው የልጆቹንም ስም አካቶ መዝፈኑና በቪዲዮ ጭምር ተቀርጾ መተላለፉ አይዘነጋም። ይኸው ተወዳጅ ዜማ በክሊፕ ጭምር ተዘጋጅቶ የቤተሰቡን ሕይወት የሚያሳየው ስራው ተወዳጅ ከሆኑ ስራዎቹ መካከል የሚጠቀስ ነው።
የፋኖ ወታደራዊ እንቅስቃሴ የተጠናከረ መምጣትን ተከትሎ የአገዛዙ ከባድ መሳሪያ ተኳሾች ጭምር ፋኖ እጅ መስጠታቸው በአገዛዙ ወታደራዊ ባለስልጣናት ላይ ስጋት መፍጠሩ ታውቋል። ከባድ መሳሪያ ተኳሾቹ ታስሰው እንዲገደሉ የአገዛዙ ወታደራዊ አዛዦች ትዕዛዝ መስጠታቸውም ታውቋል። በአማራ ሕዝብ ላይ በእብሪት ጦርነት ያወጀ አብይ አገዛዝ ስልጣን አስጠባቂ ጦር እየተፍረከረከ መምጣትና በተለያዩ ግንባሮች ከፋኖ ጋር በሚደረጉ ውጊያዎች ከፍተኛ ደረጃ እየተማረኩ ከሚመጡት ወታደሮች ውስጥ በቅርቡ የከባድ መሳሪያ ተኳሾችን በተለያዩ ግንባሮች እየተማረኩ ሲሆን የአማራ ፋኖ በጎጃም በግሽ አባይ ከተማ ሰሞኑን ከማረካቸው ያገዛዙ ስልጣን አስጠባቂ ወታደሮች መካከል ሁለት የሞርታርና አንድ የዲሽቃ ተኳሽን ጨምሮ የከባድ መሳሪያ ተኳሾች ጭምር እጃቸውን እየሰጡ መምጣታቸው በአገዛዙ ወታደራዊ አዛዦች በኩል ከፍተኛ ድንጋጤ የፈጠረ ሲሆን እነዚህ ከባድ መሳሪያ ተኳሾች እንዲታደኑ ትዕዛዝ በመስጠት ተጨማሪ ጦር ወደ አካባቢው ማንቀሳቀሳቸው ታውቋል። ባለፈው ሳምንት ይህንኑ ተልዕኮ ይወጣሉ የተባሉ የአገዛዙ ስልጣን አስጠባቂ ወታደሮች በአካባቢው የምትንቀሳቀሰውን አባግስ ሻለቃን ለማፈን አጃሌ ጠጠቴ ላይ ከበባ ለማድረግ የሞከሩ ቢሆንም ያልተሳካላቸው ሲሆን ትላንት መስከረም 3 ቀን 2017 ዓ.ም እጃቸውን የሰጡ የከባድ መሳሪያ ተኳሾችን አስሰው እንዲገሉ ወይም ይዘው እንዲያመጡ ተጨማሪ ኃይል ዛሬ የአገዛዙ ጦር ማሰማራቱ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ኬላ ላይ ባደረገው ጥብቅ ፍተሻ የአብይ አገዛዝ ስልጣን አስጠባቂ ወታደሮች ተልዕኮ ተሰጥቷቸው መሳሪያ ሳይታጠቁ በቀጥታ ከሚታይ መሳሪያ ውጪ ሳንጃን ጨምሮ በመታጠቅ ለተልዕኮ ሲንቀሳቀሱ በፋኖ ቁጥጥር ስር መዋላቸው ተገልጿል። ከነዚህ አምስት የአገዛዙ ስልጣን አስጠባቂ ወታደሮች መካከል አራቱ ከኦሮሚያ ልዩ ኃይል በአገዛዙ ስልጣን አስጠባቂ ጦር ስም የመጡ ሲሆን አንድ ከደቡብ አካባቢ የመጣ መሆኑ ታውቋል። ይህ በእንዲህ እንዳለ የፋኖ ትግልን ለመቀላቀልና በደቡብ ልጆች እና በአማራ ብሔር ተወላጆች ላይ በአገዛዙ ስልጣን አስጠባቂ ጦር ውስጥ የሚደረገውን አድሎና መገለል ምክንያት በማድረግ ደቡብ አካባቢ አገዛዙ እየወሰዳቸው ያሉ ህገወጥ እርምጃዎችን በመቃወም የፋኖን እንቅስቃሴ ከዓመት በፊት የተቀላቀለው የደቡብ ብሔር ተወላጅ የሆነው ሬድዋን በአማራ ፋኖ በጎጃም በጣናው መብረቅ ብርጌድ ስር ሲታገል ቆይቶ በአሁኑ ወቅት የሻለቃ አመራር ሆኖ ድንቅ ስራ እየሰራ መሆኑን የአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ ፋኖ ግሩም ምሳሌ አስታውቋል። ሬድዋን የደቡብ ተወላጅ ቢሆንም በአገዛዙ ስልጣን አስጠባቂ ጦር ውስጥ የደረሰውን በደል ምክንያት በማድረግ በፈቃደኝነት ፋኖን ከተቀላቀለ በኋላ ለመታገል ያቀረበው ጥያቄ ተቀባይነት አግኝቶ ባለፉት አንድ ዓመታት እየታገለ መቆየቱና አብሮ ሲታገል በቆየበት መብረቅ ብርጌድ ውስጥ በአሁኑ ሰዓት የሻለቃ አመራር ሆኖ ድንቅ ስራ እየሰራ መሆኑን አስታውቋል። የአማራ ፋኖ በጎጃም በቅርቡ አዲስ ዓመትን አስታኮ በሰጠው መግለጫ ምክትል ቃል አቀባዩ ፋኖ ዮሐንስ አለማየሁ በአዲስ ዓመት የአማራ ፋኖ ብቻ ሳይሆን የሌሎች ብሔር ብሔረሰቦች ፋኖዎችም ትግሉን በመቀላቀል ስርዓቱን ለማስወገድ የሚደረገውን ትግል በድል እንደሚጠናቀቅ መግለጹ አይዘነጋም። የአብይ አገዛዝ ፈተናን ሽፋን በማድረግ 95% የ12ኛ ክፍል ተማሪዎች ወድቋል ያለበት ውሳኔ ዛሬም ተቃውሞ እያስከተለበት ይገኛል። የተከዳ ትውልድ እንደተጠመደ ፈንጂ ነው ማለት ታዋቂው የሰብአዊ መብት ተሟጋች የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን በመተቸት የእሳቸውና አስተዳደሩ የከሸፈ አመራርን ወቅሷል። የአብይ አገዛዝ ባለፉት ዓመታት የ12ኛ ክፍል ፈተና ጠንክሯል በሚል ሽፋን በርካታ ተማሪዎች እንዲወድቁና ለዩኒቨርሲቲ ተማሪዎች የሚመደበው በጀት ወደ ጦርነት በማዋል እዚህ መጠቀሚያ በሆነው ትምህርት ሚኒስቴር በመሪው ፕሮፌሰር ብርሃኑ ነጋ በኩል እየተሰጡ ያሉ መግለጫዎች የትምህርት ጥራትን ለማስጠበቅ ባለፈው ዓመት 97% ተማሪዎች ወድቀዋል የተባለ ሲሆን ዘንድሮ 95% ተማሪዎች ወድቀዋል የተባለበት እርምጃ ዛሬ ወቀሳ እያስከተለ ይገኛል። ታዋቂው የመብት ተሟጋቾች ስብስብ ዋና ዳይሬክተር ያሬድ ኃይለማርያም ዛሬ በቅዳሜ መልእክቱ ላይ እንደ ሀገር የተዘነጋው፣ ትኩረት የተነፈገውና ምናልባትም የተከዳው ታዳጊ ትውልድ ነገ ምን አይነት ኢትዮጵያን ሊፈጥር ይችላል ብዬ እንዳስብ አድርጎኛል በማለት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዓመታዊ የመርዶ እወጃ አስታኮ አስተያየቱን በስፋት አስፍሯል። በየዓመቱ መዝጊያ ላይ ፕሮፌሰር ብርሃኑ ነጋ በመስኮት ብቅ እያሉ ፍጹም ደንታቢስ በሚመስል አኳኋን ስለ ሰው ወይም ስለ ትውልድ ሳይሆን ስለ ሸቀጥ የሚያወሩ በሚመስል አኳኋን አንዳንዴም ስላቅ በሚመስል ውሃ የማይቋጥር ምክንያት ተደግፈው የሀገሪቱ የትምህርት ጥራት ላይ አተኩረን በመስራታችን ከ95% በላይ ተማሪዎችን ጥለን ከ5% ያላነሱ ተማሪዎችን አሳልፈናል የሚል ሪፖርት ይዘው ህዝብ ፊት መቅረብ ልማድ አድርገውታል በማለት ትችቱን ሰንዝረዋል። በአጠቃላይ ትውልዱን እንዲህ እንዲባክንና በሀገሩም ተስፋ እንዲቆርጥ ማድረጋቸው ጊዜውን ጠብቆ የሚፈነዳ ፈንጂን እንደማጥመድ እንደሆነ አይረዱትም ወይ የሚል ጥያቄን ስላጫረብኝ ስጋቶቼን ላካፍል በሚል ዘርዝረዋል። በዚህ ሳምንት የትምህርት ሚኒስትሩ ፈተና ከወሰዱ 684,205 ተማሪዎች ያለፉት 36,409 ብቻ መሆናቸውና 647,796 ተማሪዎች መውደቃቸውን ለህዝብ ይፋ አድርገዋል። 1363 ትምህርት ቤቶች ምንም ተማሪ ያላሳለፉ ናቸው ያሉት ሚኒስትሩ፣ እኔም ይህን ዜና እንደሰማው እውነት ተማሪዎቹ ናቸው ወደቁ የሚባለው ወይስ አገሪቱ የትምህርት ስርዓቱና ራሳቸው ይህን ዜና እወጃ የሚነግሩን ፕሮፌሰሩ የሚል ጥያቄ አንስቼ ነበር በማለት ፕሮፌሰሩ በመግለጫቸው ውጤት ከአምናው በተወሰነ ደረጃ የተሻለ መሆኑን በመግለጽ ህዝብ ለትምህርት ስርዓቱ መሻሻል እያበረከተ ያለውን ልፋታቸውን እንዲቆጥርላቸው ጠቆም ማድረጋቸውን ጭምር አንስቷል። የኔ ጥያቄ ለምን ተማሪ ፈተና ወደቀ አይደለም፣ እጅግ ጥሩ በሚባሉ የትምህርት ስርዓት ውስጥም ተማሪዎች የተሰጣቸውን የመመዘኛ ፈተና በቂ ዝግጅት ካለማድረግ ወይም ከአቅም ማነስ ሊወድቁ ይችላሉ። ነገር ግን በዚህ ልክ ሲሆን ግን ያ አገር ቆም ብሎ የትምህርት ስርዓቱ ከህፃናት ማቆያ አንስቶ እስከ ከፍተኛ ትምህርት ተቋማት ድረስ መመርመር ግድ ይላል በሚል አስተያየቱን ሰጥቷል። ትምህርት ስርዓቱ የተሰጠው ትኩረት እጅግ አነስተኛ በመሆኑ ላለፉት ጥቂት ዓመታት በሀገር ደረጃ ለትምህርት ጥራት የሚመደበው በጀት ያስተዋል እንደሆን አገሪቱ ለጦርነትና ለሌሎች ጉዳዮች ከምታውለው አንጻር ሲታይ እዚህ ግባ አይባልም በማለት የጠቀሰው መብት ተሟጋቹ ብዙ የትምህርት ተቋማት ቤቶች መሰረታዊ የሚባሉ አቅርቦቶች እንኳን ያልተሟሉላቸው፣ መምህራኖቻቸው በጉስቁልና ውስጥ የሚገኙ፣ በቂ ስልጠናዎችን የማያገኙና ራሳቸውን ለማሻሻል የሚያስችሉ እድሎች የተነፈጉ መሆናቸውንም አንስተዋል። የትምህርት ስርዓቱ የብሔር ፖለቲካው ሰለባ በመሆኑ የተነሳ በየክልሉ ያለው የትምህርት ጥራት ደረጃ የተለያየ፣ አንዳንዴም የፖለቲካ መራኮቻ መሆኑ የትምህርት ሂደት ተቋማቱም ባለሙያዎች ብቻ የሚመራ እንዳይሆኑ ማድረጉንም አንስተዋል። በዚህ ባሳለፍናቸው ጥቂት ዓመታት ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር ቦታ በያዙበት ወቅት አገሪቱ ብዙ ግጭቶችና አስከፊ የሚባሉ ጦርነቶችን አስተናግዳለች። እነዚህ ጦርነቶች ደግሞ ከትምህርት ጋር በተያያዘ ሁለት ከባድ የሚባሉ አደጋዎችን አስከትለውብናል። ትልቅ ያልተሻረ ቁስል አስታቅፈውናል። የመጀመሪያው ጦርነቶቹ ሆነ ግጭቶቹ አብዛኛውን ሊባል በሚችል የአገሪቱ ክፍሎች ያዳረሱ ነበሩ። አሁንም ያልቆሙት የውስጥ ጦርነቶች እንዲሁ የሀገሪቱን ሁለት ትላልቅ ክልሎች ኦሮሚያና አማራ ክልሎችን ጨምሮ አጎራባች የሆኑትን አካባቢዎች ሁሉ አደጋ ውስጥ የጣሉ ናቸው። ትግራይ ላይ ተቀስቅሶ አማራና አፋርን ያካለለው ጦርነት እንኳን የሰው ኃይል ባልተናነሰ ብዙ ሺህ ትምህርት ቤቶችን አውድሞ አልፏል በማለት በተባበሩት መንግስታት ድርጅት ስር ያለው ኦቻ ባሳለፍነው ወር ሰኔ ላይ ባወጣው ሪፖርት በአማራ ክልል ከ2.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን፣ ይህም በጦርነቱ ግጭት ምክንያት መሆኑን ጠቅሶ ሪፖርት ማውጣቱን ገልጿል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በርካታ ትምህርት ቤቶችን ወደ ጦር ካምፕነት በማዋል ከ4.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ የሆኑ ሲሆን ባለፈው ዓመት ፍኖተ ሰላም ትምህርት ቤት ውስጥ የአገዛዙ የደህንነት አባላት ቦምብ እስከ መጣል በመድረስ ከፋኖ ጋር ውጊያ አድርገው ዘልቀው በገቡባቸው ከተሞችም ትምህርት ቤቶችን በማውደምና በመዝረፍ ላይ መቆየታቸውን በተደጋጋሚ ስንዘግብ እንደነበር አይዘነጋም። የአብይ አገዛዝ ተማሪዎች ተስፋ ቆርጠው ውትድርናን የሙጥኝ እንዲሉ ለከፈተው ጦርነት ሲል ባለፉት ዓመታት የ12ኛ ክፍል ተማሪዎች ውጤትን በፖለቲካ ጣልቃ ገብነት 97% እና 95% ወድቀዋል በማለት ወላጆችና ተማሪዎችን ተስፋ ለማስቆረጥ እየወሰደ ያለው እርምጃ የስርዓቱ ፖለቲካ ጫና ውጤት መሆኑ በወቀሳ እየተነሳ ይገኛል። የአሜሪካው ፕሬዝዳንት ጆ ባይደን በስልጣን ዘመናቸው ማብቂያ አፍሪካን ለመጎብኘት ማሰባቸው ተገለጸ። ቻይና በአፍሪካ የምታካሄደው ኢንቨስትመንት እየጨመረ መሄድ ዋሽንግተንን ማሳሰቡ ተጠቅሷል። የአሜሪካው ፕሬዝዳንት ጆ ባይደን በስልጣን ዘመናቸው ማብቂያ የመጀመሪያ አፍሪካ ጉብኝታቸውን ሊያደርጉ መሆኑ ተገልጿል። ባይደን በቀጣይ ሳምንታት አንጎላን እንደሚጎበኙ ሮይተርስ ምንጮቹን ጠቅሶ ዘግበዋል። የፕሬዝዳንቱ የአንጎላ ጉብኝት ከመንግስታቱ ድርጅት ጠቅላላ ጉባኤ በኋላ በህዳር ከሚካሄደው ፕሬዝዳንታዊ ምርጫ በፊት ባለው ጊዜ እንደሚሆን የተገለጸ ሲሆን ዋይት ሀውስ ግን ለፕሬዝዳንቱ የአፍሪካ ጉብኝት አስተያየት ከመስጠት መቆጠቡም ተጠቅሷል። ባይደን ከ2015 በኋላ ከሰሃራ በታች የአፍሪካ ሀገራትን የጎበኙ የአሜሪካ መሪ ይሆናሉ ተብሎ የሚጠበቅ ሲሆን ከ9 ዓመት በፊት የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ኢትዮጵያና ኬንያን ጉብኝት ማድረጋቸው የሚታወስ ሲሆን ኦባማ 99.6% አሸነፍኩ ያለበትን በህወሓት ቁጥጥር ስር ያለው ኢህአዴግ ያጭበረበረውን ምርጫ ዲሞክራሲያዊ ማለታቸው በጊዜው ሲያስወቅሳቸው እንደነበር አይዘነጋም። የአሜሪካ ፕሬዝዳንቶች ከ1.3 ቢሊዮን በላይ ህዝብ ያላትን አፍሪካን ከጎበኙም በስልጣን ዘመናቸው ማብቂያ ላይ ነው የሚል ትችት ሲነሳ የሚደመጥ ቢሆንም አወዛጋቢው የቀድሞው ፕሬዚዳንት ዶናልድ ትራምፕ አፍሪካን የዘለፉበት ንግግራቸው የአፍሪካና አሜሪካ ዲፕሎማሲያዊ ግንኙነት ላይ ጥላ ማጥላቱ ሲነገር ቆይቷል። እንደ አውሮፓ አቆጣጠር በ2021 ዓ.ም ስልጣን የያዙት ጆ ባይደን በታህሳስ ወር በዋሽንግተን የአፍሪካ መሪዎችን ጋብዘው ከመምከር በዘለለ እንደ ቻይና ለአህጉሪቱ ትኩረት የሰጠ እንቅስቃሴ አላደረጉም በሚል ወቀሳ ይቀርባቸዋል። ፕሬዚዳንት ጆ ባይደን በነዳጅ የበለጸገችውን አንጎላ ለመጎብኘት ያቀዱት ባለፈው ዓመት ቢሆንም በእስራኤልና ሐማስ ጦርነት መቀስቀስ ምክንያት ጉብኝታቸው መራዘሙ ተገልጿል። አንጎላን ከዲሞክራቲክ ኮንጎ በባቡር የማስተሳሰር ፕሮጀክት በገንዘብ የደገፈችው አሜሪካ የመከላከያ ሚኒስትሯን ሎይድ ኦስቲን ባለፈው ዓመት ወደዚያው ልካ የነበረ ሲሆን ቀጣዩ የፕሬዚዳንት ጆ ባይደን ጉብኝት የቻይና የአፍሪካ ተጽዕኖ ፈጣሪነት መግታት ላይ ያተኮረ ውይይቶች ይካሄዱበታል ተብሎ እንደሚጠበቅም ተዘግበዋል። የሮማው ካቶሊክ ሊቀ ጳጳስ አቡነ ፍራንሲስ የአሜሪካን ምርጫ ተከትሎ የሰጡት አስተያየት መነጋገሪያ ሆኗል። አሜሪካውያን ከትራምፕና ካሚላ የተሻለውን ክፉ እንዲመርጡ ሲሉ ጠይቀዋል። ካቶሊኩ ጳጳስ አቡነ ፍራንሲስ ሁለቱም ለአሜሪካ ፕሬዚዳንታዊ ምርጫ ሆነው የቀረቡት ከሕይወት በተቃራኒ የቆሙ መሆናቸውን በመግለጽ መራጮች ድምፃቸውን በህዳር ወር ሲሰጡ የተሻለውን ክፉ እንዲመርጡ ጥሪ ማቅረባቸው ተዘግቧል። የሮማው ሊቀ ጳጳስ ስደተኞችን አለመቀበል ትራምፕን ማለታቸው ነው ከባድ ኃጢአት ሲሆን ካሚላ ሃሪስን የሚደግፉ ጽንስ ማቋረጥ ደግሞ የነፍስ ማጥፋት ሲሉ ኮንነውታል። ጳጳሱ በደቡብ ምዕራብ እስያ እያደረጉ የነበረውን ጉብኝት ሲያጠናቅቁ በሰጡት መግለጫ ላይ ስደተኞችን እያካለበ የሚያስወጣውም ሆነ ሕጻናትን የሚገድለው ከህይወት ተጻረው የቆሙ ናቸው ሲሉ ተችተዋል። ጳጳሱ በዚህ አስተያየታቸው ላይ ትራምፕንም ሆነ ካሚላ ሃሪስን በስም ያልጠቀሱ ቢሆንም በዓለም ላይ ከሚገኙት 1.4 ቢሊዮን ካቶሊኮች መካከል 62 ሚሊዮን አሜሪካውያን ሲሆኑ ፖፕ ፍራንሲስ በአሜሪካ ለሚገኙ የእምነቱ ተከታዮች ምርጫውን አስመልክቶ ምን ምክር እንዳላቸው ተጠይቀው ሲመልሱ አሜሪካ ያለመሆናቸውንና በምርጫው እንደማይሳተፉ ተናግረው አሜሪካውያን ግን እንዲመርጡ እንደሚያበረታቱ ገልጸዋል። አለመምረጥ አስቀያሚ ነው፣ ጥሩ አይደለም፣ መምረጥ አለባችሁ ያሉት አቡነ ፍራንሲስ የተሻለውን ክፉ መምረጥ አለባችሁ። ማን ነው የተሻለው ክፉ? ያው ወይ ሰውየው አላውቅም፣ ሁሉም አስቦና አሰላስሎ መወሰን ይኖርበታል ሲሉ ተናግረዋል። ጳጳሱ በካቶሊክ አስተምህሮ በጽኑ የሚወገዘውን ጽንስ ማቋረጥ በተደጋጋሚ በመተቸት የሚታወቁ ሲሆን እናቱ ማህፀን ያለ ጨቅላ ህይወት ማቋረጥ ነፍስ ማጥፋት ነው፣ ምክንያቱም በዚያ ህይወት አለ ሲሉ አቡኑ መናገራቸው ተዘግበዋል። አቡነ ፍራንሲስ በቀድሞ የአሜሪካ ፕሬዚዳንት ትራምፕ ላይም ትችታቸውን ሲያቀርቡ የመጀመሪያ አለመሆኑን የጠቀሰው ዘገባ በ2016 ምርጫ ወቅትም ትራምፕን ክርስቲያን አይደለም ሲሉ ተናግረው የነበረ ሲሆን አቡኑ ይህን ያሉት ትራምፕ በሚጠቀሙት ጸረ ስደተኛ ቋንቋ የተነሳ እንደሆነ በጊዜው ተዘግበዋል። ስደተኞችን ማስወጣት፣ እንዳያድጉ ህይወት እንዳይኖራቸው ማድረግ አስቀያሚ ነገር ነው፣ ፍጹም ክፋት ነው በማለት አርብ ዕለት በመግለጫቸው የጠቀሱት አቡኑ ትራምፕ በተደጋጋሚ ህገወጥ ስደተኞች ላይ ዘመቻ እንደሚከፍቱና እንደሚያስወጡ ሲናገሩ የሚደመጥ ሲሆን ሪፐብሊካኑ እጩ የቀድሞ ፕሬዚዳንት ትራምፕ አርብ ዕለት ባደረጉት የምርጫ ቅስቀሳ ላይም ዳግም ከተመረጡ ሚሊዮኖች ስደተኞችን ከሀገራቸው ጠራርገው እንደሚያስወጡ ቃል የገቡ ሲሆን ካሚላ ሃሪስ በበኩላቸው እንደ አውሮፓ አቆጣጠር በ2022 በከፍተኛው ፍርድ ቤት ውሳኔ ጽንስ ማቋረጥ በአገር አቀፍ ደረጃ የነበረው ከለላ ከተቀለበሰ ወዲህ ጽንስ ለማቋረጥ መብት በመላ ሀገሪቱ ከለላ ለመስጠት ቃል መግባታቸውም በስፋት ሲጠቀስ ቆይቷል። አቡነ ፍራንሲስ አስተያየት የተሰማው ትራምፕና ካሚላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው የምርጫ ክርክር ካደረጉ በኋላ ሲሆን ምርጫ በፊት ሁለቱ ተፎካካሪዎች ዳግም ተገናኝተው ይከራከራሉ ተብሎ ቢጠበቅም ፕሬዚዳንት ትራምፕ ግን ከካሚላ ሃሪስ ጋር ድጋሚ ተገናኝቼ አልከራከርም ሲሉ አቋማቸውን ያስታወቁ ሲሆን ባለፈው ማክሰኞ በተደረገው ክርክር ላይ ካሚላ ሃሪስ የበላይነቱን መቀዳጀታቸውን ክርክሩን ተከትሎ የወጡ ዘገባዎች ሲጠቅሱ እንደነበር መዘገባችን አይዘነጋም። ጀርመን በአገሯ ያሉ ስደተኛ ጠያቂዎችን ከአገር ለማስወጣት እያሰበች ባለበት ወቅት 250 ሺህ ስራ ፈላጊ ኬንያውያንን ወደ አገሯ ለማስገባት ስምምነት አደረገች። የጀርመን ፖለቲከኞች ስደተኛ ጠያቂዎች ከአገር እንዲወጡና ቀደም ሲል እንግሊዝ ሩዋንዳ ጋር ስምምነት በማድረግ ገነባቸው የስደተኛ ማረፊያን ፖለቲከኞቿ እስከ መጎብኘት የደረሱ ሲሆን ዛሬ ከኬንያ ጋር ባደረገችው ስምምነት 250 ሺህ ስራ ፈላጊ ኬንያውያንን ለመቀበል ስምምነት ፈርማለች። ጀርመን ሙሉና ከፊል ስልጠና የወሰዱ 250 ሺህ ኬንያውያንን ተቀብላ ስራ ለመቅጠር ከኬንያ መንግስት ጋር መስማማቷን ቢቢሲ ዘግቧል። ኬንያ ለስራ አጥ ወጣቶቿ ስራ ለመስጠት የተቸገረች ሲሆን ጀርመን በአንጻሩ የሰለጠነ የሰው ኃይል እጥረት እንዳጋጠማት ይኸው ዘገባ አመልክቷል። እስካሁን እንደማስጀመሪያ አምስት ኬንያውያን የአውቶቡስ ሾፌሮች በሰሜን ጀርመን መግባታቸውን የጠቆመው ዘገባ ጀርመን ስደትን ለመቀነስ የስደተኝነት ስምምነቶችን እንደ ዋና መሳሪያ የምትጠቀም ሲሆን ይህ ስምምነት ያለ ህጋዊ ፈቃድ በጀርመን የሚኖሩ ኬንያውያን ወደ ሀገራቸው የመመለስ ሂደቱንም ያቃልላል ተብለዋል።
ጀርመን የቀኝ አክራሪ የሆነው Alternative for Germany ፓርቲ ብቅ ማለቱን ተከትሎ የስደት ጉዳይ ትልቅ መነጋገሪያ የሆነ ሲሆን፣ በርሊን ያሉ መንግስታት በአንጻራዊ ብዙ ቁጥር ያላቸው ጥገኝነት ጠያቂዎች እንዲኖሩ ሲፈቅዱ የቆዩ ሲሆን፣ ጀርመን ጦርነት ሸሽተው በአብዛኛው ከሶሪያ የመጡ 1 ሚሊዮን ገደማ ስደተኞችን እንዲሁም ሩሲያ በ2022 እንደ አውሮፓ አቆጣጠር በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች በኋላ ደግሞ 1.2 ሚሊዮን ዩክሬናውያን ተቀብላ እያስተናገደች ሲሆን፣ የስራ ስምምነቱን የጀርመኑ ፕሬዚዳንት ኦላፍ ሾልዝ እና የኬንያው ፕሬዚዳንት ዊልያም ሩቶ በበርሊን ተፈራርመዋል። ጀርመን ኬንያውያን ባለፈው ግዙፍ ኢኮኖሚ ስራ እንዲያገኙ የተወሰኑትን የስደተኝነት ህጎቿን ያቃለለች ሲሆን፣ የበርሊን ባለስልጣናት በጀርመን የስራ ፈቃድ ላላቸው ኬንያውያን እዚያ የመኖሪያ ፈቃድ ለመስጠት ተስማምተዋል። ከዚህ በተጨማሪ ኬንያውያን ለትምህርትና ለሙያ ስልጠና የረጅም ጊዜ ቪዛ ያገኛሉም ተብለዋል። በቅርቡ ስደተኞች ከጀርመን መውጣት አለባቸው የሚሉ ባለስልጣን እንግሊዝ የስደተኛ ጠያቂዎችን ከአገር በማስወጣት ከሩዋንዳ እንዲቆዩና የስደት ጥያቄያቸውን በዚያ እንዲያቀርቡ ያሰራችውን የስደተኛ ማረፊያ አንድ የጀርመን ባለስልጣን መጎብኘታቸውን ጠቅሰን የዘገብን ሲሆን፣ እንግሊዝ የነበራትን እቅድ ስልጣን ላይ ያለው ፓርቲ ውድቅ ያደረገው ሲሆን፣ አስቀድሞ በፍርድ ቤት ሰፊ ክርክር ሲደረግበት እንደነበር አይዘነጋም። አውሮፓ ከቅርብ ጊዜ ወዲህ ጸረ ስደተኛ አመለካከቶች እያደጉ መምጣታቸው ሰፊ መነጋገሪያ ሆነዋል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ለወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።